ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እነሆ። ዘመነ የህዝባችን ጠላትና ወዳጅ መለያ ሊትመሳችን ነው። ወይ ወዳጅ ነህ አሊያም የጠላት ነህ፣ መሀል ሰፋሪ ብሎ ነገር የለም እንዳለው እንቁ የህዝብ ተወካዮች ምክር ቤት አባል የተከበሩ ክርስቲያን ታደለ በዘሜ ትውልድ የጠላት ካምፕ ተሰብሯል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ጦር ከነሐሴ 7 2017 ጀምሮ በክፍለ ጦሩ እቅድ በማውጣት ከድርጅቱ ጋር በመቀናጀት በእቅድ እየተንቀሳቀስን ሲሆን በዛሬው ዕለትም ጠላት በሜጫ ዙሪያ ለረጅም ወራት ይዞት የቆየውና የዳጊን ካምፕ ሙሉ በሙሉ በማስለቀቅ እና በዙሪያው ያሉ ቀበሌዎችን ነፃ ማውጣት የተቻለ ሲሆን አሁን ላይ ከዳጊ ወደ አፈሳና ገርጨጭ እያባረሩት ይገኛሉ። ያው በተደጋጋሚ በዚህ 3 ቀን ብቻ በርካታ ስራዎችን በመስራት ድልና ምርኮዎች የሚታይ የሚዳሰስ ስራዎች ምስክሮች ናቸው። ወራሪው አብይ አህመድ በተግባር በውጊያ የተሸነፈ መሆኑን ለመሸፋፈን ሀሰተኛ ሚዲያ ሰራዊቶችን ቢያዘምትም እኛ በተግባር እየሰራን እያሳየን መሆኑን ህዝባችን ሊያውቅልን ይገባል። አሁንም ጊዜው አልመሸም። የመሪያችንን ጥሪ በመቀበል ከወራሪው ነፍሰ በላው ለአብይ አሽከር ከመሆን ወደ ወንድሞቻችሁ እንድትቀላቀሉ ጥሪያችንን እናስተላልፋለን ሲል ፋኖ ሀብታሙ የሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ገልጸዋል። በተያያዘም ከመሸ አሁንም ሌላ ድል ተገኝቷል። የምድር ድሮን በመባል የሚታወቁት የሻለቃ ንሙት ያዛቸው ልጆች ከአዴት ወደ አግታ እንቅስቃሴ ያደረገውን የአረመኔውን አገዛዝ ሰራዊት ከማርያም ቀበሌ ላይ አብሪ ሆነው የመጡትን የወራሪውን ኃይል መብረቃዊ ጥቃት በመፈጸም አምስት የጠላት ኃይል እስከ ወዲያኛው የሸኛቸው ሲሆን በርካቶች ቁስለኛ ሆነው አዴት ላይ ሕክምና ላይ መሆናቸው ማረጋገጥ ተችሏል። ጠላት በከፈተበት መብረቃዊ ጥቃት ተመልሶ አዴት ገብቷል። ይህ በእንዲህ እንዳለ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር እንደ አዲስ የተደራጀው ክፍለ ጦር ዙ 23 ከጥቅም ውጭ አድርጓል። በቅርቡ ፋሲል ክፍለ ጦርና ኢንጂነር ስመኘው ክፍለ ጦርን በማዋሃድ በቀጠናው ነበልባሉ ፎገራ በተሰኘ ክፍለ ጦር ከተደራጀ በኋላ ነሐሴ 9 2017 ዓ.ም ንጋት 12 ሰዓት ጀምሮ በተለያዩ ቦታዎች ማጥቃት ተጀምሯል። እስከ ረፋዱ 5 ሰዓት በጉማራ፣ ዝንጥል፣ ነጭ አፈር፣ በስቆርጣና አካባቢው በከፈተው ማጥቃት የኦህዴድ ወንበር ተከላካይ ጠላት ላይ ውጤታማ ምት ሰንዝሯል። ከጎንደር ባህር ዳር የብአዴን ካድሬ አጅቦ ለማሰለፍ በርካታ ሰራዊት አሰልፎ የነበልባሉ ፎገራ ክፍለ ጦር ቀጠናን ለማለፍ የሞከረው ጠላት ንጋት በተጀመረው ውጊያ ክፉኛ ሲመታና ጉዞውን ለመቀጠል ባለመቻሉ ተጨማሪ ሰራዊትና ከፍተኛ የጦር መሳሪያ ድጋፍ ለመጠየቅ ተገዷል። ከአዲስ ዘመንና ደብረ ታቦር ተጨማሪ ሰራዊት ዙ 23 አየር መቃወሚያ ድሽቃዎችንና በርካታ ተዋጊ ድጋፍ የደረሰለት ቢሆንም ለውጊያ ድጋፍ የመጣውን የብርሃኑ ጁላ ሰራዊት ከባድ ምትና ድምሰሳ አላመለጠም። ጀግና ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባል ፎገራ ክፍለ ጦር ከባድ ሰብአዊና ቁሳዊ ኪሳራ በጠላት ላይ አድርሰዋል። በዋናው ጎንደር ባህር ዳር መስመር የገዳዩ አብይ አህመድ ዙ 23 አየር መቃወሚያ ከጥቅም ውጭ እስከ መሆን ያደረሰ ፈርጣማ ክንድ ማርፎበታል ሲል ፋኖ ዮሐንስ ንጉሱ ገልጿል። ይህ በእንዲህ እንዳለ አብቅቶላችኋል ሲል አርበኛ ማርሸት ይገልጻል። ከታች ከወረዳ እስከ ፌዴራል ድረስ ያለውን አገዛዙን ካድሬ ከአባል እስከ እዝ አዛዥ ድረስ ያለውን ሰራዊትና ሌላውን ደጋፊ ተቋም እርስ በርሱ እንዳይግባባ ከማድረግ ባለፈ ሁሉም በየቤቱ አረፋኖ አረፋኖ እያለ እንዲያንጎራጉር አድርገነዋል። ከእንግዲህ የስራ ስምሪት ወጥታችሁ የምትከናውኑት ተግባር፣ አቅዳችሁ የምትፈጽሙት ስራ፣ ተሰባስባችሁ የምትግባቡበት የጋራ አጀንዳ፣ ገምግማችሁ የምታስተካክሉት ተቋምና ሁኔታ የለም። ሁለት አማራጮች አሏቸው። በተናጠል ሹልክ ብሎ ከሀገር መጥፋት ወይንም የቀኝ የውስጥ አርበኞች ንቅናቄ አባል መሆን ብቻ ናቸው ሲልም ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።